ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ክቡር መምህራችን ላእከ ወንጌል ምሕረት ላእከ ማርያም፣ የዚህ ጥንታዊና ታሪካዊ ቤተ ክርስቲያን ሰባኪ ወንጌል፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናን፣ እናት አባቶቼ፣ እህት ወንድሞቼ፣ እንዲሁም ኃጢአትና በደል የሌለባቸው ሕፃናት ጭምር፣ እስከ ሞት ድረስ በወደደን እስከ መቃብርም ድረስ ባፈቀረን በአንድ ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕርይ ቅዱስ እግዚአብሔር አምላካችን እንዲሁም በቃሉ እንደመናገሩ በሰው ሕሊና እንደመዘከሩ ክብርና ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኃጢአት የጨለመውን ዓለም በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶና ተመልክቶ ሳያጠፋን ከራቅንበት አቅርቦ ከተበተንበት ሰብስቦ በዚህ በተቀደሰው ተራራ ላይ እንድንሰባሰብ ያደረገን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነና የተባረከ ይሁን።
አሜን።
የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የእናትነት ምልጃዋና ጸሎቷ የሰማዕቱ የፍጡነ ረድኤት ቅዱስ ጊዮርጊስ አማላጅነት የገናናው መልአክ የቅዱስ ሚካኤል ጠባቂነት ከሁላችን ጋር ይሁን።
አሜን።
እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የቅዱስ ሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ያለውን ኃይለ ቃል መነሻ በማድረግ እንማማራለን። የትምህርታችን ርዕስም ማርያም የሚል ይሆናል። ማን አልኳችሁ?
ማርያም።
ማርያም። እንግዲህ በመጽሐፍ ቅዱስ እንደምናውቀው እንደምናነበው ሰባት ማርያሞች አሉ። ስንት ማርያሞች አሉ?
ሰባት።
ሰባት ማርያሞች አሉ። የመጀመሪያዋ ማርያም፣ ማርያም እህተ ሙሴ፣ የሙሴ እህት፣ እንዲሁም ደግሞ ማርያም እህተ አልዓዛር፣ የአልዓዛር እህት፣ ማርያም ባኩልያ፣ ማርያም መግደላዊት፣ ማርያም እንተ እፍረት ባለሽቷ፣ የዮሳና የያዕቆብ እናት ማርያም፣ እንዲሁም የሁላችን አማላጅ አምላክን በድንግልና ጸንሳ በድንግልና የሰጠችን እመቤታችን ቅድስት ድንግል ማርያም ናቸው። ዛሬ የምንመለከተው ግን ከሰባቱ ማርያም ማርያም መግደላዊትን ነው። ማንን አልኳችሁ?
ማርያም መግደላዊት።
ማርያም መግደላዊትን። ማርያም መግደላዊት መግደላ በሚባል አካባቢ የተወለደች፣ ነገር ግን የአጋንንት ማደሪያ የነበረች፣ እግዚአብሔር የለሽ የነበረች፣ ለአምልኮተ እግዚአብሔር የማትገዛ ሰባት አጋንንት ያደረባት ነበር። ስንት አጋንንት አልኳችሁ?
ሰባት።
ሰባት አጋንንት። ቅዱስ ሉቃስ ሰባት አጋንንት እንደነበረባት ይናገራል። እነዚህ ሰባት አጋንንቶች ምን ምን ናቸው? ስም አላቸው ወይንስ ደግሞ ስም የላቸውም የሚለውን በዝርዝር እንመለከታለን። መጽሐፍ ቅዱስ የሚለው ሰባት አጋንንት ነበረባት ይላል። ነገር ግን ዝርዝራቸው ምንድን ነው ብለን ስንመለከት አባቶቻችን ክብር ይግባቸውና በትርጓሜ እንዳስቀመጡልን በዝርዝር እናየዋለን። ከዚያም የእግዚአብሔር ቃል መስታወት ስለሆነ በእግዚአብሔር ቃል መስታወትነት ራሳችንን እናያለን ማለት ነው። አንድ ሰው በመስታወት ፊት ሲቆም የራሱን መልክ ነው የሚያየው፣ የማንንም መልክ አያይም። እሪያ በዕንቁ ፊትና በመስታወት ፊት ቢቆም የራሱን መልክ ነው የሚያየው። ስለዚህ በእግዚአብሔር ቃል መስታወትነት ራሳችንን እናያለን ማለት ነው። ሰባት አጋንንት ነበረባት ሲባል ምን ምን ነበሩ ሰባት አጋንንት የሚለውን እንመለከታለን። እንግዲህ በዝርዝር ስንመለከት አንደኛ መንፈሰ ትዕቢት፣ ምን አልኳችሁ? መንፈሰ ትዕቢት። ሁለተኛው መንፈሰ ጽርፈት፣ የስድብ ቃል ማለት ነው፣ ተሳዳቢነት። ሶስተኛው መንፈሰ ቅንዓት፣ አራተኛው መንፈሰ ትውክልት ወይም ደግሞ የምንዝር ጌጥ ማለት ነው። አምስተኛው መንፈሰ ዝሙት፣ ስድስተኛው መንፈሰ ሐሜት፣ ሰባተኛው መንፈሰ ሐሰት ናቸው። በማርያም መግደላዊት እነዚህ ሁሉ ነበሩባት። በዝርዝር እንመልከታቸው። የመጀመሪያውን ስንመለከት ከመጽሐፍ ቅዱስ አንጻር እነዚህ ሰባት አጋንንት የተባሉት ስንመለከት በዝርዝር ስናያቸው የእኛንም ውስጣችንን እንፈትሻለን ማለት ነው። የመጀመሪያው መንፈሰ ትዕቢት። መዝሙረኛው ቅዱስ ዳዊት በመዝሙር 36 ቁጥር 11 ላይ የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ አለ። የትዕቢት እግር ወደ እኔ ልቦና አይምጣብኝ፣ የኃጢአተኞችም እጅ አያውከኝ ብሎ ተናገረ። እንዲሁም ጠቢቡ ሰሎሞን የዳዊት ልጅ ሲናገር በመጽሐፈ ምሳሌ ምዕራፍ 11 ቁጥር 2 ላይ ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። በማርያም መግደላዊት ትዕቢት ነበረባት። እንግዲህ እንደምናውቀው የመጀመሪያው ትዕቢተኛ ዲያብሎስ ነው። ማነው አልኳችሁ? ዲያብሎስ። በቀደመ ስሙ ሳጥናኤል የወደቀው ዲያብሎስ ትዕቢተኛ ነበረ። በዕለተ እሑድ እግዚአብሔር ስምንት ፍጥረታትን መላእክትን ጨምሮ ከፈጠረ በኋላ በመላእክት ከተማ እነሆ እኛ ከየት ተገኘን? ማን ፈጠረን? ወይንስ ራሳችን ተፈጠርን? ብለው መላእክት እርስ በርሳቸው መወያየት ጀመሩ ይላል። በዚህ ጊዜ እነሆ ትዕቢተኛው ሳጥናኤል ዲያብሎስ ወደ ቀኝም ሲመለከት፣ ወደ ግራም ሲመለከት፣ ወደ ታችም ሲመለከት፣ ወደ ላይም ሲመለከት የ100 ነገደ መላእክት መሪ ስለነበረ እነዚህንማ ለምን እኔ ፈጠርኳቸው አልልም ብሎ አሰበ ይላል። እግዚአብሔር አምላክ እንዲህ አይነት ሀሳብ እንዳናስብ አምላካችን በቸርነቱ ይርዳል። ዲያብሎስ ፈጣሪ ነው አይደለም? ለምን እኔ ፈጠርኳቸው አልልም ብሎ አሰበ። አስቦም አልቀረ። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለግቡራን፣ እኔ ፈጠርኳችሁ እኔ አምላካችሁ ነኝ ብሎ በመላእክት ከተማ መካከል ቆመ ይላል። ተመልከቱ የዲያብሎስን ትዕቢተኝነት፣ እብሪተኝነት። በዚህም ጊዜ በመላእክት ከተማ መካከል ሁከት ተፈጠረ፣ ብጥብጥ ተፈጠረ። መላእክት እርስ በርሳቸው መለያየት ጀመሩ። መለያየት ያን ጊዜም ነበረ። አዎ ዛሬ እንዳይመስላችሁ ያን ጊዜ ነበር። እርስ በርሳቸው መተማመን አጡ። አዎ እኔ ነኝ ፈጣሪያችሁ፣ እኔ ነኝ አምላካችሁ ብሎ ያልፈጠረው ፍጥረት በእብሪት በትዕቢት ተነሳ ይላል። በዚህም ጊዜ ሚካኤልና ገብርኤል በመካከል ተነሱ ይላል። እግዚአብሔር አምላክ እነሱን ያስነሳልን። ዛሬ በመካከላችን የሚያበጣብጠንን፣ የሚያናክሰንን፣ የሚያባላንን እነሆ ዘር እየቆጠርን አጥንት እየቆጠርን እርስ በርሳችን የምንገዳደልበትን እግዚአብሔር በመካከል ቆሞ ያርቅልን። በዚህም ጊዜ ስድስቱ ነገደ መላእክት ወደ ሚካኤል ተደመሩ ይላል። ሦስቱ ነገደ መላእክት ግን በመካከል ቆመው ይዋልሉ ነበረ ይላል። ዛሬ ብዙዎቻችን እንዋልላለን። እውነት ጸበሉ ያድናል? እውነት ቅዱሳን ያማልዳሉ? ጻድቃን ወደ ቤተ ክርስቲያን ሄጄ ባስቀድስ እፈወሳለሁ ብለን እንዋልላለን። እንዳም ሲል ደግሞ ወደ ጠንቋይ ቤት ብሄድ አይሻለኝምን? ወደ መናፍቅ አዳራሽ ብሄድ አይሻለኝምን ብለን የምንዋልል ሰዎች አለን። እነሆ ሦስቱ ነገደ መላእክት መዋለል ጀመሩ ይላል። ሐሳባቸው ዝግ ሆነ፣ ተበተነ። እውነትም ፈጥሮን ይሆናል የሚሉ አሉ። አይ አልፈጠረንም የሚሉ አሉ። ትክክል ነው ፈጥሮናል የሚሉ አሉ። በዚህም ጊዜ ሚካኤልና ገብርኤል በመካከል ቆሙ ይላል። እግዚአብሔር አምላክ ቅዱሳን መላእክትን በመካከል ያቁምልን። ለአማላጅነት እነሆ ለተራዳኢነት ፈጥነው ይድረሱልን። ዛሬ ተጨንቀናል። የሰው ልጅ ወጥቶ መግባት አልቻለም። ተቀምጦ መነሳት አልቻለም። እናቶቻችን በእንባ ያነባሉ፣ አባቶቻችን ያለቅሳሉ። አረጋውያን ጠዋሪ ቀባሪ አጥተዋል። እግዚአብሔር አምላክ በቸርነቱ ያግዘን። በዚህም ጊዜ የመላእክት አለቃ ቅዱስ ገብርኤልም እነሆ የፈጠረንን አምላካችን እስክናገኝ ድረስ ባለንበት እንቁም ብሎ የመላእክትን ከተማ አረጋጋ ይላል። እግዚአብሔር አምላክ ሁላችንን ያረጋጋል። በዚህ ጊዜ የመላእክት ከተማ ጸጥታ ሆነ፣ መረጋጋት ሆነ። ዲያብሎስ ግን እብሪተኛ ነውና በሰማይ ጦርነትን አስነሳ ይላል። በየት ጦርነትን አስነሳ? በሰማይ ጦርነትን አስነሳ። አዎ ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ስንመለከት በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውን ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያ በሰማይ ስፍራ አልተገኘለትም ይላል። ከሚካኤልና ከገብርኤል ጋር ተዋጋ፣ ነገር ግን ዲያብሎስ ነውና ወደ መሬት ወረደ፣ ወደ እንጦርጦስ ወደቀ። እግዚአብሔር አምላክ አሁንም ያውድቅልን። ስለዚህ ዲያብሎስ ትዕቢተኛ ነው። ያልፈጠረውን ፈጠርክ ብሎ ከሚካኤልና ከገብርኤል ጋር በሰማይ ጦርነትን አካሄደ ይላል። ወደቀ። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድክ አንተ ሆይ እንዴትስ እስከ ምድር ድረስ ተቆረጥክ ይላል። እግዚአብሔር አምላክ ይቁረጥልን። እንግዲህ የመጀመሪያው ትዕቢተኛ ዲያብሎስ ነው። ያልፈጠረውን ፈጠርኩ ብሎ ማለት ነው። ማርያም መግደላዊት ዲያብሎስ ያደረባት ስለነበረች ትዕቢተኛ ነበረች። ትዕቢተኛ ከኔ በላይ ሰው የለም ትል ነበር። አዎ በሀብቷ ትመካ ነበር፣ በገንዘቧ ትመካ ነበር፣ በሁሉ ነገር ትመካ ነበር። ሰውን ትንቅ ነበረ። ዛሬ ብዙዎቻችን ስንቶቹን እንንቃለን። እግዚአብሔር ከትቢያ አንስቶ ሰው አድርጎን፣ እግዚአብሔር ከወደቅንበት አንስቶ ሰው አድርጎን፣ ትናንት የምንበላው የምንጠጣው አጥተን ወድቀን ዘመዶችን እናስቸግር ነበር። ነገር ግን እግዚአብሔር ባርኮን ዛሬ መኪና ስንገዛ፣ ጥሩ ቪላ ቤት ስንገባ፣ እነሆ ያማረ ስንበላ፣ ያማረ የተልባ እግር ልብስ ስንለብስ ወገኖቻችን አልናቅናቸውም፣ ወገኖቻችን አላቀልላቸውም። ስለዚህ ይህ ትዕቢት ነው። ማርያም መግደላዊትም ትዕቢት ነበረባት ይላል። እግዚአብሔር አምላክ ትዕቢተኛ ከመሆን ይጠብቃል። ሁለተኛው ትዕቢተኛ ናቡከደነጾር ነው። ናቡከደነጾርን ስንመለከት እነሆ የባቢሎን ንጉሥ ነው። ነገር ግን ትዕቢተኛ ነበረ ይላል። የእግዚአብሔርን ቤተ መቅደስ ደፍሮ እስራኤላውያንን ገሎ እነሆ እነ ዳንኤልን እነ አናንያን እነ አዛርያን እነ ሚሳኤልን ማርኮ ባቢሎን ከወሰደ በኋላ ባቢሎንን ካስገነባ ባቢሎን ታላቅ ከተማ ካደረገ በኋላ እነሆ እብሪት አደረበት ይላል። ዲያብሎስ አደረበት። ከዕለታት አንድ ቀን ከቤተ መንግስቱ ሰገነት ላይ ሆኖ ቁልቁል ሲመለከት የባቢሎን ከተማ ያማረች ነበረች፣ የተዋበች ነበረች። ናቡከደነጾርም እንዲህ አለ፣ እኔ ታላቁ ንጉሥ ዓለምን እንደ እግር ቀጥቅጬ እንደ ሰም አቅልጬ የገዛው እነሆ ዓለም ለእኔ የሚንበረከክልኝ ለእኔ የሚሰግድልኝ አይደለሁምን? ባቢሎንስ የገነባሁ እኔ አይደለሁምን? ብሎ በእብሪት ተናገረ ይላል። እግዚአብሔርም እብሪቱን ተመለከተና ምን አደረገው? ከሰውነት ወደ አውሬነት ቀየረው ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ወደ አውሬነት በቤተ መንግስት ጃንሆይ እየተባለ የአበባ ምንጣፍ እየተነጠፈለት ቄጠማ እየተጎዘጎዘለት በቀኝና በግራ ግራዝማች ቀኛዝማች ከፊት ፊት አውራሪ አስቀምጦ ዳኝነት ይሰጥ የነበረ በወርቅ ዋንጫ ይጠጣ የነበረ የወርቅ ጫማ ይጫማ የነበረ፣ የወርቅ ቀበቶ ይታጠቅ የነበረ፣ የወርቅ ካባ ይደርብ የነበረ፣ የወርቅ አክሊል ይደፋ የነበረው ያ ናቡከደነፆር ወደ አውሬነት ተቀየረ ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ዛሬ ብዙዎቻችን እኮ በሁለት እግር ቆመን እየሄድን አውሬ ሆነናል። ወንድም ወንድሙን የሚገል አውሬ ነው። ወንድም ወንድሙን የሚጠላ አውሬ ነው። ወንድም ወንድሙን የሚገፋ አውሬ ነው። እግዚአብሔር አምላክ አውሬ ከመሆን ያድነን። ያ ታላቁ ንጉሥ ወደ አውሬነት ተቀየረ። በምድረ በዳ 7 ዓመት ሙሉ ልክ እንደ ከርከሮ፣ ልክ እንደ በሬ ሳር እየጋጠ ኖረ ይላል። እግዚአብሔርም ወደ ልቦናው እስኪመልሰው ድረስ 7 ዓመት ሙሉ ሳር እየጋጠ ኖረ ይላል። እግዚአብሔር ይችላል። ትዕቢተኞቹን ማዋረድ ይችላል። ለትሑታን ግን ጸጋና ሞገስን ይሰጣል። እግዚአብሔር አምላክ ጸጋና ሞገስን እንዲሰጠን የእርሱ ቅዱስ ፈቃዱ ይሁንልን። ሁለተኛው ማርያም መግደላዊት የነበረባት መንፈሰ ጽርፈት ነበረባት። ምን አልኳችሁ? አልተከታተላችሁም? መንፈሰ ጽርፈት ስድብ ማለት ነው። ስድብ መሳደብ ትወዳለች። ታላላቆቿን አታከብርም፣ አረጋውያንን አታከብርም፣ ጎረቤቶቿን አታከብርም። ስለዚህ ምን ታደርግ ነበረ? ትሳደብ ነበረ። መዝሙር 123 ቁጥር 4 ላይ የባለጸጎች ስድብና የትዕቢተኞችን ንቀት ነፍሳችን እጅግ ደከመች ይላል። ማርያም መግደላዊት ትሳደብ ነበረ። አዎ ተሳዳቢ ነበረች። ዲያብሎስ ያደረበት ሰው ምን ይሆናል ማለት ነው? ተሳዳቢ ይሆናል። አዎ ከሰባቱ አጋንንት አንዱ ያደረባት ሰውን መሳደብ። ብዙዎቻችን ዛሬ አንሳደብም። አንደበት አውጥተን ባንናገር በልባችን አንሳደብም። ታላላቆቻችንን እናከብራለን። አባቶቻችንን እንታዘዛለን። ወላጆቻችንን እናከብራለን። አንሳደብም። ይሄ ወላጅ ያሳደገው፣ ይሄ ክፉ ያሳደገው ተብለን ወላጆቻችን አላሰደብንም። በልቦናችን ክፉ መንፈስ አላደረም። የስድብ መንፈስ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 15 ቁጥር 19 ላይ ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከርና ስድብ ይወጣል ይላል። ከልብም ይወጣል፣ ስድብ ይወጣል። አዎ በልባቸው ክፉ የሆኑ ሰዎች መሳደብን ነው የሚያዘወትሩት። ዛሬ እናቶቻችን አልተሳደቡም። እጅግ ቆሻሻ የሆነ ስድብ ተሳድበን አናውቅም። እናት ወልዳ ላሳደገች በጀርባዋ አዝላ እነሆ አረቂ እያወጣች እንጀራ እየጋገረች እንጨት እየለቀመች ተሸክማ ላስተማረች ቆሻሻ የሆነ ዲያብሎስ እንኳ በአካል መጥቶ ቢቆም የማይሰድበውን ስድብ አልተሳደብንም። አረጋውያን አባቶቻችንን አልተሳደብንም፣ አላዋረድንም። ስለዚህ ማርያም መግደላዊት መንፈሰ ጽርፈት ነበረባት፣ ስድብ ማለት ነው። ስለዚህ የምንሳደብ ከሆነ ዲያብሎስ አድሮብናል ማለት ነው። እግዚአብሔር አምላክ ዲያብሎስ እንዳያድርብን የእርሱ ቅዱስ ፈቃድ ይሆንልን።
አሜን።
ሶስተኛው የቅንዓት መንፈስ ነበረባት። የምን መንፈስ? የቅንዓት መንፈስ። አዎ ይሄ ደግሞ በጣም አደገኛ ነው። ማርያም መግደላዊት የሚገርማችሁ ነገር የቅንዓት መንፈስ ነበረባት። በገዛ እህቷ ሳይቀር ትቀና ነበር ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። አዎ መልከ መልካም እህት ነበረቻት። አዎ የሰው መውደድ ያላት እህት ነበረቻት። ወላድ እህት ነበረቻት። በዚህ ሶስት ነገር በእህቷ ላይ ትቀና ነበር ይላል። በሶስት ነገር እኔማ ቁሜ ቀረሁ፣ በቅሎ ሆኜ ቀረሁ፣ እንደ ድንጋይ ጠጥሬ እንደ እንጨት ቁሜ ቀረሁ፣ አንቺማ ልጅ አለች እያለ ልጅ አለሽ ወልደሻል እያለች በእህቷ ትቀናባት ነበር ይላል። በጣም የሚገርም እኮ ነው። በእህት መቅናት፣ በወንድም መቅናት፣ በጓደኛ መቅናት፣ በጎረቤት መቅናት፣ ይሄ የአጋንንት መንፈስ ያደረበት ነው ማለት ነው። ቀናተኞች ከሆን እርኩስ መንፈስ አድሮብናል። ከሰባቱ አጋንንት አንዱ አድሮብናል ማለት ነው። አዎ ልንጠነቀቅ ያስፈልጋል። ምሳሌ 14 ቁጥር 34።
ልብ የሰው ሕይወት ነው፣ የሥጋ ሕይወት ነው። ቅናት ግን አጥንትን ያነቅዛል ይላል። አያችሁ? አዎ፣ የሚቀና ሰው ደሙ ተመጦ ስጋው አልቆ ጅማቱ ተበጣጥሶ አጥንቱ እስኪነቅዝ ድረስ ይቀናል ማለት ነው። ይቀናል። ለምን እከሌ ሰርቶ አገኘ? ለምን እከሌ ጥሩ ውጤት አመጣ፣ ተምሮ ውጤታማ ሆነ? ለምን እከሌ ዩኒቨርሲቲ ገባ ብለው ብዙ ወንድሞቻችንና እህቶቻችን ወደ ጠንቋይ ቤት በመሄድ፣ ስር በመማስ፣ ቅጠል በመበጠስ፣ እነሆ ከአጋንንት ጋር ሟርት በመስራት ብዙ እህቶቻችንና ወንድሞቻችን ልብሳቸውን አውልቀው በጎዳና እንዲሄዱ አላደረግንም? ይህን አድርገን ከሆነ የዲያብሎስ መንፈስ አለብን ማለት ነው። እግዚአብሔር አምላክ የዲያብሎስ መንፈስ እንዳያድርብን የእርሱ ቅዱስ ፈቃድ ይሆንልን። የቅናት መንፈስ ክፉ ነው። ቀናተኛ መሆን አያስፈልግም። አዎ፣ ቀናተኛ መሆን አያስፈልግም። ለራሳችን ነው መጸለይ ያለብን፣ መስገድ ያለብን። ሰውየው ወደ ቤተ ክርስቲያን መጣና አምላኬ ሆይ፣ እኔ 50 መኪና እፈልጋለሁና 50 መኪና ስጠኝ ብሎ ጸለየ። ስንት መኪና?
50።
አሁን መኪና እፈልጋለሁ አለ። በዚህም ጊዜ የነገሩትን የሚሰማ እግዚአብሔር አምላካችን ልመናውን ሰማው ይላል። እግዚአብሔር አምላክ ልመናችንን ይስማል።
አሜን።
በዚህ ጊዜ ተገለጠለትና መልአኩን ላከና እንዲህ አለው፣ ወዳጄ ሆይ፣ ልመናህን ሰምቻለሁ፣ አድምጫለሁ። 50 መኪና ነው የምትፈልገው አለ። አዎ እፈልጋለሁ። ነገር ግን ለአንተ 50 መኪና ስሰጥ ለጎረቤትህ 100 መኪና እሰጥሃለሁ አለ። ስንት መኪና?
100።
100 መኪና እሰጥሃለሁ አለ። ይሄ ሰውዬ በጣም ተናደደ፣ ተበሳጨ። እንዴት እኔ በለመንኩት ጎረቤት ያገኛል? ይሄማ መሆን የለበትም አለና ጎረቤቱ የሚጠፋበትን መንገድ ፈለገ። ቆይ ላስብበትና የምትሰጠኝን እነግርሃለሁ አለ። ከዛም በኋላ አሰብክበት? አዎ አስቤበታለሁ። እሺ የምሰጥህ ምንድን ነው? 50 መኪና ልስጥህ፣ 100 ለጎረቤት ልስጥህ፣ ተስማምተሃል ሲለው፣ አይ አምላኬ ሆይ አይደለም፣ 50 መኪና አልፈልግም አለው። እሺ ምንድን ነው የምትፈልገው? አንድ ዓይኔን አጥፋልኝ። ስንት ዓይኔን አጥፋልኝ? ለምን መሰላችሁ? የጎረቤቱ ሁለት ዓይን እንዲጠፋ ማለት ነው። እንዲህ አይነት የምንመኝ ሰዎች ካለን ማርያም መግደላዊት ያደረባት ከሰባቱ አጋንንት የቅናት መንፈስ ነውና እግዚአብሔር አምላክ ቅናተኛ ከመሆን ያድነን። አራተኛው መንፈሰ ትዝፍት፣ መንፈሰ ትዝፍት። ይህ ማለት የምንዝር ጌጥ ማለት ነው። የምን ጌጥ አልኳችሁ? የምንዝር ጌጥ ከሚገባው በላይ ማጌጥ ማለት ነው። በተለይ እህቶቻችን ታውቁታላችሁ። ቦርሳቸው በሚከፈት ሰዓት ምንድን ነው የሚገኘው? ምንድን ነው የሚገኘው? ብዙ እህቶቻችን እኮ የግራ ክንዳቸው ተንጋዶ በጣም ከሚዛኑ ብዛት ማለት ነው። እዛ ውስጥ የሚኳኳሉበት የ artificial ነገር ብዙ ነገር አለ። ከመስታወት ጀምሮ ያንን ተሸክመው ይዞራሉ። ሲሄዱ ቦርሳው እየከበዳቸው የሚገርመው ነገር እኮ ነው። ወደ ቤተ ክርስቲያን እንኳ ሲመጡ እዛ ውስጥ ነጠላ ያስቀምጡ፣ ያንን ሁሉ ነገር ተሸክመው ይሄዳሉ። የምንዝር ጌጥ ወደ ዝሙት የሚገፋፋ ልብስን መልበስ ማለት ነው። የሚገፋፋ፣ አዎ፣ ክርስቲያናዊ ያልሆነ ልብስን መልበስ። አሁን በሚገባ ጌጥ ማጌጥ ጥሩ ነው። ነገር ግን አሁን ሴት ልጅ ለጣቷ ቀለበት ያስፈልጋታል፣ ለጆሮዋ ያስፈልጋታል፣ ለአንገቷ ሐብልም ያስፈልጋታል። አፍንጫና እምብርት አሁን ምን ያስፈልገዋል? እግዚአብሔር ያሳያቸው። ልክ የፊታውራሪና የቀኛዝማችን በቅሎ መስሎ መሄድ ምን ያደርጋል? የምንዝር ጌጥ አለባበስ በጣም የሚገርም ነገር ነው። እህታቶቻችን እናቶቻችን በጥንት ሲለብሱ ያምሩ ነበር። ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ረጅም ቀሚስ ነበረ የሚለብሱት። አሁን ቁርጭምጭሚታቸው አይታይም ነበረ፣ ፀጉራቸው አይታይም ነበር። ዛሬ በየአደባባዩ የምንመለከተው በጣም የሚያሳዝን እኮ ነው። በጣም የሚያሳዝን፣ ታክሲ ውስጥ እንኳ ተቀምጦ ለመሄድ እየተሸማቀቁ ማለት ነው። ከዚህ ሁሉ ከመሸማቀቅ ምን አለ? ልብስ አለ፣ ቀሚስ፣ ረዘም ያለ ቀሚስ መልበስ የተሻለ አይሆንም? በጣም የሚያሳዝን ነገር የምንዝር ጌጥ፣ የምንዝር ጌጥ። ማርያም መግደላዊት፣ አዎ፣ የዝሙት መንፈስ ስለነበረባት ወንዶችን ለማማለል ለመማረክ ስትል የምንዝር ጌጥ ትለብስ ነበረ። አለባበሷ ዝሙትን የሚማርክ ነበረ። ይህ ስለነበረባት እግዚአብሔር መድኃኔዓለም ክርስቶስ ከሰባቱ አጋንንት አራተኛ የሆነውን እንዲወጣላት አድርጓል ማለት ነው። ስለዚህ አለባበሳችን ማሳመር አለብን። ክርስቲያናዊ ልብስ መልበስ ያስፈልጋል። ብዙ እህቶቻችንና ወንድሞቻችን ሳይቀር ዛሬ የጆሮ ጉትቻ እያደረጉ ማለት ነው። አባቶቻችን በጥጥ በቀይ ጆሮ የብር መስቀል ያደርጉ ነበረ። አንበሳ የገደለ እንዲሁም ደግሞ ነብር የገደለ ጠላትን ተከላክሎ ከወገን ከተለያየ ነገር ያተረፈ ጀግና የተባለ ሰው ምን ያደርግ ነበረ? በቀኝ ጆሮ በኩል የብር መስቀል ያደርግ ነበረ። ዛሬ ወንድሞቻችንን ስንመለከት ወይ ሴት አይሏቸው፣ ወንድ ወይ ወንድ አይሏቸው፣ አለባበሳቸው ቅጥ ያጣ እጅግ የሚያሳፍር ልብስ ለብሰው ይሄዳሉ። ከእህቶቻችን ብሰው ማለት ነው። ሱሪውን ዝቅ አድርጎ እኮ የሚሄድ አለ። ሱሪውን ዝቅ አድርጎ ፓንቱን እያሳየ ድንገት እኮ የሆነ ነገር ቢፈነዳ ሩጦ ማምለጥ አይችሉም። ሱሩ አሰናክሎ ይጥለዋል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። አምስተኛው መንፈሰ ዝሙት ነበረባት። ምን አልኳችሁ? መንፈሰ ዝሙት ነበረባት። አዎ ገላትያ ምዕራፍ 5 ቁጥር 19 ላይ የሥጋ ሥራ የተገለጠ ነው ይላል። እርሱም ዝሙትና እርኩሰት ነው ይላል። የሥጋ ሥራ የተገለጠ ነው። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ ነው ይላል። ዛሬ ጨለማን ተገን አድርገው ሰው አየን አላየን ብለው ብዙ ጎዳና ሄደው ሰውነታቸውን የሚያረክሱ የእግዚአብሔርን ቤተ መቅደስ የሚያረክሱ ብዙ ወንድሞቻችን ናቸው፣ ብዙ እህቶቻችን ናቸው። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። የዝሙት መንፈስ ነበረባት ይላል። አዎ ሰውን የምታጠምድበት፣ አዎ ወንዶችን የምታጠምድበት፣ ከወንዶች ጋር አብራ የምትዳራበት የዝሙት መንፈስ አድሮባት ነበረ ይላል። በዚህ በመጽሐፈ መነኮሳት አባ መርትያኖስ የተባለው መነኮስ ከከተማ ወጣ ብሎ 67 ዓመት ሙሉ በዓት ሰርቶ ይኖር ነበር ይላል። በዓት ሰርቶ እየኖረ በከተማ የሚመላለሱ ዘማዎች ነበሩ ይላል። እነዚህ ዘማ ሴቶች እንዲህ ብለው አሰቡ። ይሄ ከከተማ ወጣ ብሎ በዓት ቀልሶ የሚኖረው አባ መርትያኖስ የተባለው መነኮስ ሴት አይቶ አያውቅም፣ ጻድቅ ነው ይባላል ብለው እርስ በርሳቸው ተወራረዱ ይላል። ሲወራረዱ ከመካከል እርኩስ መንፈስ ያደረባት የዝሙት መንፈስ ያደረባት አንዷ እንዲህ ብላ መለሰች። እሱ የአዳም ልጅ ነው፣ የአዳም ዘር ነው፣ ሥጋ የለበሰ ነው። ስለዚህ ይሳሳታል፣ እኔ እንጂ አሳስተዋለሁ ብላ ተወራረደች ይላል። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል። ብዙ ሰዎች እኮ የሚወራረዱ እኮ አሉ። ባልሆነ ነገር ይወራረዳሉ። በመኪናቸው ይወራረዳሉ፣ በቤታቸው ይወራረዳሉ፣ እንዲሁም ደግሞ በብራቸው ይወራረዳሉ። በሕይወታቸው ሳይቀር የሚወራረዱ ሰዎች አሉ። እርሷም እኔ ሄጄ ይህንን መነኮስ አሳስተዋለሁኝ ብላ ተወራረደች። እንዳሰበችውም አልቀረች። ሰይጣን መንገዱን አስተካከለላትና ቀን ብሄድ ሴት አይቶ ስለማያውቅ ይሸሸኛል ወደ ጫካ። ስለዚህ ጨለማን ተገን አድርጌ ወደ በዓቱ ልሄድ ብላ አሰበች ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ጨለማን ተገን አድርጌ እግዚአብሔር ያያል ያያል። ጨለማን ተገን አድርጋ አዎ በዝሙት ጊዜ የምትለብሰውን ልብሷን በዘመኑ በነበረው ጠቀለለች ያዘችና ሽቶዋን ያዘችና፣ ነገር ግን አልባሌ ልብስ ለብሳ መንፈቀ ሌሊት በሆነ ጊዜ ይላል እዛ ሴት ገብቶበት ከማያውቀው ከአባ መርትያኖስ በዓት በር ላይ ቆማ አንኳኳች፣ እጇን ጸፋች ይላል። በዚህም ጊዜ 67 ዓመት ዘግተው የኖሩ አባት ናቸው። ወዲያውኑ እጇን ስትጸፋ ስታንኳኳ የሰይጣን የዲያብሎስ ድምፅ መሆኑ ታወቃቸውና አንቺ ከየት መጣሽ ሲሏት እኔ አዎ ለአገሩ ባዳ ለሰው እንግዳ የሆንኩኝ አዎ የመሸብኝ ሴት ነኝ፣ ሽፍታ እያባረረኝ ነው፣ የጅብ ጩኸት፣ የአንበሳ ጩኸት እነሆ እኔን እያሯሯጠኝ ስለሆነ ወደዚህ መጥቻለሁ፣ እባክህን አሳድረኝ ብላ ተናገረች ይላል። በጣም የሚገርም ነገር ነው። አባ መርትያኖስ ተጨነቀ፣ አዘነ። 67 ዓመት ሙሉ የዘጋ ነው። በዚህም ጊዜ ሲጨነቅ አሁን ይችን የመጣች ጅብ ሊበላኝ ነው፣ አውሬ ሊጣላኝ ነው፣ ሽፍታ ሊገለኝ ነው እያለች የመጣች ነፍስ አላውቅሽም ሂጂ ብላት እንግዳ በሆነ አላሳደራችሁኝም የሚለው የእግዚአብሔር ቃል አለና ኋላ አላውቅህም እባላለሁ፣ በግራ ቆማለሁ፣ ምን ላድርግ ብሎ ተጨነቀ ይላል። አሰበ። ነገር ግን ኋላ አላውቅህም ከሚለኝ ጾሩን እቋቋመዋለሁ፣ ጾሩን በጸሎት ኃይል አጠፋዋለሁ፣ እነሆ ወደ ቤት እንድትገባ ልጋብዛት ብሎ ቤቱን ወደ ቤት ከጋበዛት በኋላ ገባች ይላል። ገብታ ዲያብሎስ ያደረባት የዝሙት መንፈስ ስለነበረች ወዲያውኑ ፊት ለፊት ቁጭ ብላ ያ አልባሌ ልብስ ለብሳ የነበረውን አወለቀችና ጣለች። ከጣለች በኋላ አዎ የምንዝር ጌጧን ልብስ ለበሰች፣ ሽቷን በላይ ላይ መነስነስ ጀመረች ይላል። ምን ልታደርግ? እሱን ልታሳስት፣ ከገዳም ልታወጣ፣ አዎ ከእግዚአብሔር መንገድ ልታስኮበልል። ዛሬ ብዙ እህቶቻችንና ወንድሞቻችን የመናፍቃን ኮቴ ተከትለው ሄደዋል። አዎ ሴቷ በወንድ ወንዱ በሴት ተከትለው ሄደዋል። ከቅድስት ቤተ ክርስቲያን አፈንግጠዋል ለዝሙት ብለው። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ወዲያውኑ በጣም አስቸገረው፣ ፈተና መጣበት። አዎ መቋቋም አልቻለም። ሽቶውን በላዩ ላይ ትነሰንሳለች። በዚህም ጊዜ ተጨነቀ። አባ መርትያኖስም ነፍሱን እንዲህ ይላት ጀመረ። ነፍሴ ሆይ ሲኦል እሳት ይሻልሻል፣ የምትችይው ከሆነ ሲኦልን የምትችይው ከሆነ እነሆ ኃጢአት ስሪ ከዚች ሴት ጋር አዎ ፈቃደ ሥጋሽን ደስ አሰኚ፣ የሲኦልን የገሃነመ እሳትን የምትችይው ከሆነ እያለ ከነፍሱ ጋር መሟገት ጀመረ ይላል። ሥጋ ላሸንፍ ይላል። አዎ ነፍስ ደግሞ አልሸነፍም ትላለች። በዚህም ጊዜ እነሆ እሳት አነደደና ሽቶውን በላዩ ላይ እየነሰነሰ ስለነበረ የበዓቱን ጠረን በሽቶ ስታውደው፣ በዚህም ጊዜ አባ መርትያኖስ እንዲህ አደረገ። ነፍሴ ሆይ አዎ አምላክሽን እንዳትከጂ፣ አዎ እግዚአብሔርን እንዳትከጂ፣ ወደ ሲኦል እንዳትወርጂ በርቺ፣ ጠንክሪ እያለ እሳት አነደደና እግሩን ቆሰቆሰው ከእሳቱ ላይ ይላል። እግሩን ቆሰቆሰው። በዚህ ሰዓት እሳቱ ሲነድ ሰውነቱ ምን ይሆናል? መቃጠል ጀመረ፣ መንጨርጨር ጀመረ፣ ስጋው መለብለብ ጀመረ፣ መኮማተር ጀመረ። ወዲያውኑ ደነገጠችና እየተርበተበተች ሄዳ አባ ምን እያደረክ ነው? እሳት እኮ እየበላህ ነው፣ ተው አይሆንም ብላ ከእሳቱ ጎትታ አወጣችው ይላል። ከእሳቱ ጎትታ አወጣችው። አንቺ እኔ የመጣሽው እኔን ልታሳስች አይደለም ከእኔ ጋር ለመተኛት አይደለም አላት። አዎ አለችው። እንግዲያስ ከእሳቱ ላይ እንተኛ አላት። በያሁን ከእሳቱ ላይ እንተኛ ሲላት ግራ ገባት። ይህ እኮ ያቃጥላል፣ እሳት ነው፣ ይገለጣል አለችው። የምድራዊውን እሳት የማትችይ ከሆነ የሰማዩን እሳት እንዴት ትችዋለሽ አላት ይላል። ወዲያውኑ መንፈስ ቅዱስ ወደ ልቧ ገባ ይላል። እግዚአብሔር አምላክ ስሙ የተመሰገነ። እግዚአብሔርን አመስግኑ። መንፈስ ቅዱስ ልቧን ነካት። ወዲያውኑ ተማረከች። አጥፍቻለሁ፣ በድያለሁ፣ ይቅር በለኝ፣ እኔን ይቅር ይለኛል ወይ ብላ ከጉልበቱ ስር ወደቀች። እርሱም እግዚአብሔር ይቅር ይልሻል፣ ከባቴ አበሳ መፍቀሬ ንስሐ ነው፣ ኃጢአትሽን ይቅር ይልሻል፣ ካሁን በኋላ ወደ ዓለም እንዳትሄጂ ብሎ እነሆ አመንኩሷት ወደ ሴቶች ገዳም ገብታ መነኮሳይት አደረጋት ይላል። እግዚአብሔር አምላክ ስሙ የተመሰገነ። እግዚአብሔር እናመስግን። አባቶቻችን የዝሙትን መንፈስ እንዲህ አድርገው ነው ያሸነፉት። ማርያም መግደላዊት የዝሙት መንፈስ ነበረባት። ወንዶችን የምታማልልበት ቋንቋ ነበራት። ስለዚህ መድኃኔዓለም ክርስቶስ ይህንን ዝሙት ነው ከእርሷ ያስወገደላት። ስድስተኛው መንፈሰ ሐሜት ነበረባት። ምን አልኳችሁ?
መንፈሰ ሐሜት።
ሰው እናማለን አናማን?
እናማለን።
አምተን አናውቅም?
የሰውን ሥጋ ያለ ቢላዋ የሰውን ደም ያለ ዋንጫ ጠጥተን አናውቅም። ሚስት ባሏን አምታ አታውቅም። ባል ሚስቱን አምቶ አያውቅም። ልጆች ወላጆቻቸውን አምቶ አያውቅም። ወላጆች ልጆቻቸውን አምቶ አያውቅም። ምዕመናን የቤተ ክርስቲያን አባቶችን አምተን አናውቅም። አምተን አናውቅም። ዲያቆኑ ጨፋሪ ነው፣ ካህኑ ጨፋሪ ነው። ዛሬ ምን መነኩሴ አለ? ዛሬ ምን ክህነት አለ? ሁሉም ኃጢአተኛ ነው። ሁሉም በደለኛ ነው። ከእነርሱ ጋር ሄጄ ከምናዘዝ እግዚአብሔር ይፍታ ከምባል ለአምላኬ ብነግረው ይሻላል ብለን አምተን አናውቅም። ስለዚህ የምናማ ከሆነ ማርያም መግደላዊት ነው ማለት ነው። አዎ መንፈሰ ሐሜት ነበረባት። ሰውን ያሳማን ነበር። እህቷን ታማት ነበር። ይገርማቸዋል። እግዚአብሔር እኔን ልጅ አልሰጠኝም ልጄ ወልዳ እሷ ግን ወልዳለች እያለች እህቷ ደግሞ መልከ መልካም ቆንጆ ነበረች ይላል። በመልኳ ትቀናባት ነበረ። በመልኳ ትቀናባት ነገር ረጅም ፀጉር ነበራት ይላል። እሷ ግን እስከዚህም ነበረችና በመልኳ ሁሉ ትቀና ነበር። እሷ ረጅም ፀጉር አላት፣ ወንዶች ወደ እሷ ይሄዳሉ፣ እኔን አይወዱኝም እያለች በእህቷም ትቀና ነበር። እህቷን ታማት ነበረ፣ ታማት ነበረ። መንፈሰ ሐሜት ነበረባት። ዛሬ ብዙዎቻችን ሐሜተኞች ነን። በተለይ ቡና እናፈላና እናውቅበታለን። አዎ ከቡናው ጋር ከጭሱ ጋር የሆነ ነገር ይመጣል። እከሊትማ እሷ አያጣው ነው የእሷ ነገር እያል እንችልበታለን፣ ማማቱን እንችልበታለን። እውነት ክርስቶስን እያማን እዚህ መተን ብንጸልይ እግዚአብሔር ይቅር ይለናል? ኃጢአታችን ይቅር ይለናል? እግዚአብሔር ይቅር ይለናል። እግዚአብሔር ሐሜተኞችን ይጠላል፣ ይጸየፋል። አዎ የሙሴ እህት ማርያምና ወንድሙ አሮን ሙሴን አሙት ይላል። ኢትዮጵያዊቱን በማግባቱ እሱ ነጭ ሲሆን እንዴት ጥቁር ያገባል፣ እንዴት ኢትዮጵያዊትን ያገባል ብለው በወንድማቸው ላይ አጉረመረሙ ይላል። እግዚአብሔር ግን ያደረገው ነገር ስህተት ስላልነበረበት ሙሴን አሮንና ማርያምን በለምጽ መታቸው ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል።
አሜን።
በለምጽ ተመቱ። ዛሬ ለምጽ ሐሜተኛ ሁሉ ለምጽ ቢወጣበት እዚህ እንቀመጥ ነበረ? እንቀመጥ ነበረ? የሚቀመጥ አይነት እኔም ቁሜ እዚህ አላስተምርም፣ እናንተ ደግሞ ተቀምጣችሁ አትማሩም ነበር። ብዙዎቻችን ሐሜተኞች ነን። ቤተ ክርስቲያን እንኳን መተን እናማለን። ቤተ ክርስቲያን ሳይቀር መተን እናማለን። ዛሬ ደግሞ ይህች ምን ልታደርግ መጣች? አይ ክርስቲያን መሳይ እሷ እኮ ዓርብ ሮብ አትጾምም፣ ጾም ትገድፋለች። በአብይ ጾም ጠዋት ተነስታ ቡና የምታፈላ አይደለችም? አሁን ክርስቲያን ላይ ብላ ነጠላ አጣፍታ ስትመጣ ሰው አትመስልም እያልን አናማን። ጎረቤቶቻችንን ስናማ ድንገት እንዲያው ድርስ ቢሉብን ውይ በጣም በጣም አሁን እኮ እያነሳልሽ፣ አሁን እኮ እያነሳልሽ እንወድሻለን እያልን አናማን። እንዲያውም እናቶቻችን ያውቁበታል። እንዲያው እግዚአብሔር ይቅር ይበለኝ እንጂ እከሊትና ብለን በጣም የሚገርም ነገር እኮ ነው። አስቀድመው ምን አሉ? አሁን እግዚአብሔር ይቅር ይላል፣ ይቅር ይበለኝ ብላችሁ ሁሉ ብሎናል። እኛ መንፈሰ ሐሜት ነበረባት ይላል። እግዚአብሔር አምላክን ሐሜተኞች ከመሆን ይጠብቃል።
አሜን።
ሰባተኛውና የመጨረሻው መንፈሰ ሐሰት ነበረባት። ምን አልኳችሁ?
መንፈሰ ሐሴት።
መንፈሰ ሐሰት። ብዙዎቻችን እውነት እናወራለን፣ አውርተን እናውቃለን። አዎ፣ ብዙ ወንድሞቻችን በሐሰት ተመስክሮባቸው፣ አዎ፣ ያለ ስራቸው ያለ በደላቸው ወህኒ ቤት የወረዱ የለም። አዎ፣ በጎረቤቶቻችን ላይ ሐሰት አልተናገርንም። አዎ፣ መንፈሰ ሐሰት ነበረባት። መንፈሰ ሐሰት ልክ እንደ ኤልዛቤል የአክዓብ ሚስት ኤልዛቤልን ስንመለከት በአንደኛ ነገሥት ምዕራፍ 20 ቁጥር 8 ላይ በዘመኑ የነበረው በእስራኤል ላይ የነገሰው አክዓብ ለአምልኮተ እግዚአብሔር አልገዛም ብሎ በኤልዛቤል ምክንያት ጣዖት ሲያመልክ እግዚአብሔር ተቀየመው ይላል። እግዚአብሔር አምላክ አይቀየመን።
አሜን።
ኃጢአቱን እየገፋበት ሄደ። በጎረቤቱ የነበረውን አንድ ምስኪን የዋህ ናቡቴን ርስትህን ስጠኝ አለው ይላል። ናቡቴም የአባቶቼን ርስት አልሰጥም እግዚአብሔር ከኔ ያርቅልኝ ብሎ ከተናገረ በኋላ ወደ ቤት ገባ ይላል። ተናደደ። ንጉሥ አይከሰስ ሰማይ አይታረስ፣ እኔ ንጉሥ ነኝ እንዴት ደፈረኝ ይህ ምስኪን ብሎ ተናደደ ይላል። ወዲያውኑ ኤልዛቤል እንዲህ አለችው፣ አንተ በእውነቱ ታላቁን የእስራኤል ሕዝብ የምትመራ ነህን? ስለምን ትናደዳለህ? አይዞህ፣ መሬቱን እኔ እሰጥሃለሁ አለች ይላል። ተነስ እንጀራ ብላ፣ ውሃም ጠጣ፣ ደስ ይበልህ፣ አይዞህ አለችው ይላል። አጽናናችው ይላል። ያጽናናችው ግን በተንኮል ነው። ያ የዋሁን ምስኪኑን ናቡቴን የሐሰት ምስክር አቆማ አስገደለችው ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። የሐሰት ምስክር አቆመች። አዎ፣ በዘመኑ ለነበሩት ሹማምንቶች በንጉሱ ማኅተም ቀለበት አትማ እግዚአብሔርና ንጉሱን ሰርቧል ብላችሁ በአደባባይ ላይ አቁማችሁ ናቡቴን በድንጋይ ስጋውን ቆርሳችሁ አጥንቱን ከስክሳችሁ ደሙን አፍሳችሁ ግደሉት ብላ ተናገረች ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ዛሬ ብዙዎቻችን አልገደልንም አልገደልንም? ሰውን በሐሰት መስክረን እስር ቤት አላስገባንም? ጎረቤቶቻችን በሐሰት መስክረን አላጣላንም? ሚስት ከባሏ ባል ከሚስቱ አላጣላንም? እንደውም ሽማግሌ ብለን ተልከን ትልልቅ ሰዎች ናቸው ይገባሉ ተብለን ቆራቢያን ተብለን፣ አዎ ሽማግሌዎች ተብለን ባልና ሚስቱ ተጣልተዋል፣ ጎረቤት ከጎረቤት ተጣልተዋል፣ ሂዳችሁ አስታርቁ ተብለን በእሳቱ ላይ በጭድ ላይ ቤንዚን አርከፍክፈን አልተመለስንም? እሱ እኮ ሰካራም ነው፣ እንደው አንቺ እኮ ፈርዶብሽ ነው ብለን አላጣላንም? እሷ እኮ ለአንተ የምትሆን አይደለችም። አንተ ጠዋት ወጥተህ ማታ የምትገባ ታታሪ ሰራተኛ ነህ። እሷ ሰፈር ለሰፈር አሸሙናይ ስትል የምትውል ናት። እንደው ፈርዶብህ ነው ብለን አላጣላንም? አላጣላንም። መንፈሰ ሐሰት ነበረባት። የላይን ወደ ታች እያደረገች የምታጣላ። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 11 ላይ አትስረቁ፣ አትካዱ፣ ከእናንተም እርስ በርሳችሁ ሐሰት አትነጋገሩ ይላል። ከእናንተም እርስ በርሳችሁ ምን አትነጋገሩ? ሐሰትን አትነጋገሩ። እውነቱን በእውነት ሐሰቱን በሐሰት በሉ እንጂ። አዎ፣ ሐሰቱን ገልብጣችሁ እውነት፣ እውነቱን ገልብጣችሁ ሐሰት ነው አትበሉ። አቡሃ ለሐሰት ዘተናገረ በጽባሕ ይደግም በሰርክ። የሐሰት አባት ዲያብሎስ እሱ ሐሰተኛ ነው። ጠዋት የተናገረውን ማታ የማይደግም ሐሰተኛ ነው። ማታ የተናገረውን ጠዋት የማይደግም ሐሰተኛ ነው። እናንተ ከዲያብሎስ ከአባታችሁ ናችሁ ብሎ መድኃኔዓለም ክርስቶስ ሐሰት የሚያወሩትን ገሥጿቸዋል። ስለዚህ ሐሰት ጥሩ አይደለም። አዎ፣ መጽሐፈ ምሳሌ ምዕራፍ 19 ቁጥር 9 ላይ ሐሰተኛ ምክር፣ ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰት የሚናገር ይጠላል ይላል። ሐሰተኛ ምስክር ሳይቀጣ አይቀርም፣ ጊዜውን ጠብቆ ይቀጣል። በሐሰት የሚናገር ደግሞ ይጠላል። እሱ እኮ ውሸተኛ ነው፣ እሷ እኮ ውሸተኛ ናት፣ እውነት አውርታ አታውቅም፣ እሱም እውነተኛ አውርቶ አያውቅም እየተባለ ይጠላል ማለት ነው። እንግዲህ ማርያም መግደላዊት ይህ ሁሉ ሰባት አጋንንት ነበረባት። ሰባት አጋንንት። መድኃኔዓለም ክርስቶስ በምድረ ኢየሩሳሌም እየተመላለሰ ድውያንን በሚፈውስበት፣ ሙታንን በሚያነሳበት፣ ጎባጣን በሚያቀናበት፣ ዕውራንን በሚያበራበት ጊዜ ማርያም መግደላዊት ወደ ኢየሱስ ክርስቶስ ቀረበች ይላል። እነሆ በአጋንንት እስራት እንደታሰረች አይቶ ሰባት አጋንንቱንም ከእርሷ አወጣላት ይላል። እግዚአብሔርን አመስግኑ። ከእርሷ አራቀላት። ማርያም መግደላዊት ክርስቶስን ተከተለች፣ አልተመለሰችም። እርፍ ጨብጦ ወደኋላ እንደማይመለስ እስከ መስቀል ሞት ድረስ ክርስቶስን ተከተለች ይላል። እስከ መስቀል ሞት ድረስ። ስለዚህ ከነዚህ ከሰባቱ ማርያም መግደላዊት ካደረባት መንፈሰ ትዕቢት፣ መንፈሰ ጽርፈት፣ መንፈሰ ቅናት፣ መንፈሰ ትዝብት፣ መንፈሰ ዝሙት፣ መንፈሰ ሐሜት፣ መንፈሰ ሐሰት ከነዚህ ከሰባቱ በመካከላችን ካለ ከዛሬ ጀምሮ ልናወጣ ያስፈልጋል። ስለዚህ ሐሰት ካለብን፣ አዎ ዲያብሎስ አድሮብናል። ትዕቢት ካለብን ዲያብሎስ አድሮብናል። ቅናት ካለብን ዲያብሎስ አድሮብናል። ዝሙት ካለብን ዲያብሎስ አድሮብናል። ሐሜት ካለብን ዲያብሎስ አድሮብናል። ሐሰትም ካለብን ዲያብሎስ አድሮብናልና እግዚአብሔር አምላክ ሐሰት እንዳንናገር በቃሉ ጸንተን በደጀ ሰላሙ ኑረን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግስቱ ወራሾች እንድንሆን አምላካችን ቅዱስ እግዚአብሔር ይርዳን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በደንብ አድርገን እግዚአብሔርን እናመስግነው። ደግመን እግዚአብሔርን እናመስግነው። በሊቃውንቱ በመምህራኑ ላይ አድሮ የሚያስተምር ማን ነው? የነፍሳችንን ምግብ የመገበን ማን ነው? የረቀቀውን አጉልተው የተሰወረውን ገልጠው የራቀውን አቅርበው እግዚአብሔር መንፈስ ቅዱስ ባቀበላቸው መጠን እንዲህ በጥዑም አንደበት ሊቃውንቱ እንዲያስተምሩ የረዳ ማን ነው? ሁላችን በደንብ አድርገን እግዚአብሔር እናመስግን። በጥዑም አንደበት በሚገባ በቤተ ክርስቲያን የአስተምህሮ ለዛ ማርያም በሚል መነሻ ርዕስ ቃለ እግዚአብሔር የመገቡንን ያስተማሩንን መምህራችንን መጋቢ ሃይማኖት መምህር ተስፋዬ ደሳለው የደብራችን ዋና የስብከተ ወንጌል ኃላፊ ናቸው። ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማል።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን አሜን።
ቃለ ሕይወት ያሰማልን።
ቃለ ሕይወትን
በአገልግሎት በቤቱ ሰፊ ዘመን ያድልልን።
አሜን።
በበለጠ የሚያገለግሉበትን ጸጋውን ሰጥቷል። ጤናውን እንዲያድልልን ብርታቱን እንዲያድልልን ቅዱስ ፈቃድ ይሆንልን።
አሜን።
በደንብ አድርገን እግዚአብሔርን እናመስግን።